አዲስ ጥበብ የለም ወይ ነው ሰው የሚጠይቀን። አዲስ ጥበብ አለ። አዲስ ጥበብ ይሄ ስሙ ምን ይባላል? ኮሮና። አረ በስማም እንዳታነሳው፣ እሱንማ አስገባው። ቢዮንሴ የለም ወይ ይላል። ስለ ጥበቡና ስለ ማንነቱ ግን ያወቀ ሰው አይደለም የሚጠይቀ። ፈትል መልበሷ ፈትል መሆኑን ነው። ፈትል ይሄ አሁን እነዚህ መነኖች ናቸው። ይሄ ደግሞ ፈትል ነው።
ምንድነው ይሄ የምታየው ቢጫው ነገር ሰም ነው። ይሄ የጧፍ ሰም አለ አይደል? በጧፍ ሰም እያጣበክ በመርፌ እያሾለክ እየቋጠርክ የተቋጠረው ነገር እንዳይፈታ ሰሙን ትቀባዋል። ሰሙ ሲቀባ አይተዋል። አሁን የምታየው ከስር ይሄ የጧፍ ክር ነው። ይሄኛው ከጀርባው ነው። የእጅ እደ ጥበብ ሰራተኛው የሚሰራው በዚህ በኩል ነው። ይሄንን ስራ ስትገለብጠው ይሄንን የሚመስል ነገር ይሰጣል።
አሁን ይህችኛዋ ጥበብ ዳናይት ትባላለች። ዳናይት እሷ የለበሰችው ልብስ በስሟ ነው እየተሰየመ እየሄደ ያለው።
አይ ጭራሮ የሚባል ልብስ ነው ማለት እነዚህ የምታያቸው ቅድም ከነገርኩ ነገሮች ላይ ትንሽ ነው ለየት የሚለው።
ይሄኛው አሁን ንግስተ ሳባ ነው። ከበፊትም ያለ የማይወድቅ ልብስ ቢሆን ንግስተ ሳባ ይሄ ከድሮም ስያሜውን ይዞ የመጣ ነው። ይሄ
በመዲናችን አዲስ አበባ ሲታዩ ማራኪ ውብ የሆኑ የሀገራችን የባህል አልባሳትን ከምናገኝባቸው አካባቢዎች መካከል ቀዳሚዋና ተመራጯ ሽሮ ሜዳ ናት። ታዲያ ይህች አካባቢ በተለያዩ ጊዜያት የተለያዩ አይነት የባህል አልባሳትን አምጣ የወለደችና ያማረ የተዋበ ፍሬን ያፈራች ሰፈር ናት። ከጠቢቡ ሰለሞን እስከ ንግሥተ ሳባ፣ ከሙዚቃ አቀንቃኟ ቢዮንሴ እስከ ባራክ ኦባማ፣ ከዳናዊት እስከ ጭራሮ የተሰኙ የተለያዩ አይነት የባህል አልባሳትን የምናገኝባት ድንቅ ሰፈር ናት። እንደ አውሮፓውያን አቆጣጠር በ2019 ዓለማችን ላይ የተከሰተው የኮሮና ቫይረስ ወረርሽኝን ተከትሎ ኮሮና የተሰኘ ባህላዊ ልብስ ወደ ገበያ መጥቷል። የዚህ ዘመን አመጣሽ ልብስ ጥበቡ የቫይረሱን አካላዊ ቅርጽ ይዞ የተሰራ ውብ ባህላዊ ማጌጫ ነው።
ስያሜ ያገኘው በምንድን ነው? በዛ ኮሮና በመጣበት ሰዓት እንዳ ይሄ ጥበብ ሲወጣ ምን ብለን ሰይሞ ጊዜውም ያው ኮሮና አይደለ እንዴ ኮሮና ይባል ተብሎ ቅድሚያ የተለቀመችው ልቅም እንዲህ አልነበረችም። ይሄ ኮሮና በሚዲያ ሲያስታውቁ ማስታወቂያ ላይ ያዩዋት ሸማኔ ራሷን አድርጎ ኮሮና ቁጭ አድርጎ እዚች ጋር ሰርቶ ተጠቦ አመጡልን።
በጣም የሚያምር ልብስ ነው። ስሙ ነው ትንሽ ልብሱን ዋጥ እንዲያደርግ ያደረገው። እናቶች ይመጡና እስቲ ይህንን ኮሮና የተባለ ልብስ ሲያዩት ይደነግጣሉ። ጭንቅላታቸው ላይ መጀመሪያ የሚያስቡት ምንድነው? ያንን ነገር ነው፣ በሽታውን ነው። ስለዚህ ይሄንን ይመስላል የኮሮና ልብስ። ከዚህም አለች ደቀቅ የምትላለች ትክክለኛ ቫይረሱን ልትመስል የኮሮና ቫይረስን ልትመስል ያለች ልብስ አለች። ይሄ ነው እሱ ማለት ደግሞ ይሄ ነው። አይታችሁታል። Imagine ይሄኛው ቫይረሱ የሆነ circle ነገር ሆነ እንጂ አሁን ይሄ እያንዳንዷ ታያለች አይደለ? ቫይረሱ በራሱ የሆነ እንትን የሚመስል ነገር አለው። እሱን ለማስመሰል ተደርጎ የተሰራ ነው ይሄኛው። ከዛ ደግሞ ትንሽ ሰፋ ለማለት ይሄኛው እዚህ ላይ ትንሽ ጊዜ ችግር የለውም። ጊዜም ይሄንንም ሸማኔው ለመስራት ችግር የለበትም። ግን more የሚቀለው ያኛውን ለመስራት ነው። አሁን ይሄኛው ለእጅ ጥልፍ አይመችም። እያያሃት ከሆነ እቺ በጣም ደቃቃ ነች። እቺን እያንዳንዷን እቺ የሚፈርጧት ነገር እያንዳንዷ ድቅቅ ያለችው በእጅ ነው የምትፈረጠው። ያ ማለት ይሄ በፊት ለፊቱ የሚለበስበት ነው። ይሄ ደግሞ ሸማኔው የሚሸምንበት ፈርስ የሚባለው ነው።
ሰው ስሙን ሲሰማ አንዳንዱ ኮሮናንማ እንዴት እንለብሳለን፣ አንዳንዱ ደግሞ ጊዜው ነው እንጂ ጥበቡ የሚለበስ ጥበብ ነው ብሎ ከጊዜው ይሄ በጊዜ እንትን የተሰየመ ስያሜ ስለሆነ ኮሮና ልብሱ ላይ ቫይረስ የለውም በሚለው ኮሮናን አዘውን ይሄዳሉ።
ሰዎች ይመጡና እንደዚህ ያው ቁጭ ብለን normal ስራ የሚሰራ ስራ ምናምን እየሰራን መጡ። Customer ናቸው፣ አስቀመጥናቸው። ተለቅ ያሉ ሴትዮ ናቸው፣ አስታውሳቸዋለሁ። እስቲ እኔ ልጅ ኮሮና የሚባለው ልብስ አለህ ምናምን ሲሉ አለ እናቴ ምናምን ቁጭ በሉ አረፍ በሉ አልናቸው። ተቀመጡ ምናምን አሳየናቸው። እዛ አዩት፣ ይሄው ልብሱ ምናምን ኧረ በቃ ጭራሽ መንካቱላ እኛ እኮ just ልብስ ነው አስብ። ይሄው እናቴ ምናምን ታሳያለህ፣ material ሰው መንካት አለበት ማየት አለበት ምናምን። ይሄው እናቴ ኧረ በመድኃኔዓለም ጭራሽ ይኸው እንዳታስጠጋው በቃ ትቼዋለሁ ትቼዋለሁ በቃ ሌላ ልብስ ስጠኝ ምናምን ወላ ተናደው ሊወጡ ከልጆቻቸው ጋር ነበር የመጡትና ተለቅ ያሉ ሰው ኧረ እማዬ ምናምን አሪፍ fun ነበር።
አስቀምጠናቸው እንደገና በቃ ይሄኛውን ልብስ አጣጥፈን በመነኑ ከስር አስቀምጠን የሚፈልጉትን ልብስ ከእንደነዚህ አሁን ከብትኖቹ መሀል አውጥተን ይሄ ማለት አውጥተን አሳየናቸው፣ የሚፈልጉትን መርጠው አሰርተው ሄደዋል ማለት ነው።
አዲስ ጥበብ የለም ወይ ነው ሰው የሚጠይቀን። አዲስ ጥበብ አለ፣ አዲስ ጥበብ ይሄ ስሙ ምን ይባላል? ኮሮና። አረ በስመ አብ እንዳታነሳው፣ እሱንማ አስገባው፣ በሽታውን ልታለብሰን ነው ያለን ሰው በጣም ብዙ ሰው ገጥሞናል። ግን ከዛ ደግሞ አንዳንዱ ደግሞ አዲስ ጥበብ አይደለም ወይ ብሎ ከለበሰው በኋላ ኮሮና ስሙ ግን ይሄኛውን አውቀሽው ነው የለበስሽው እንዴ ይባባላሉ። ያው ጎረቤትም ምንም ምንድን ነው ስሙ ኮሮና አላየሽውም እንዴ ላዩ ላይ ያለውን ይሄ አውሬውን አላየሽውም ምናምን ብለው እችኛዋን እንዲህ ሲያሳዩ እውነትም እሱ ነው እንዴ ምናምን ይባባላሉ። ያው ግን ያው ልብስ ነውና ጨርቅ ስለሆነ ብንለብሰው ምንም አይደለም ብለው ነው የሚያደርገው።
ከኮሮና ከስያሜው የተነሳ አንዳንዱ ማህበረሰብ ልብስ ነው ስያሜ ነው ብሎ ይቀበላል። More ትንሽ የተማረም ሰው ወይም ደግሞ ትንሽ ለዚህ ግንዛቤ ያለው ሰው ካለ ይቀበላል። ስያሜ እኔ ከስያሜው ምን አለኝ ከልብሱ ውበትና ከልብሱ አሪፍ ዲዛይን ወይም ደግሞ ከጥራቱ ጋር ነው ይልሃል፣ ይደራደራል። አንዳንዱ ደግሞ ቅድም እንዳልኩህ ጭራሽ ሊያዩ አይፈልግም። እንኳን ሊነካው እንኳን ሊለብሱ አይደለም ሊያዩ ጭራሽ አይፈልግም ልብሱን። እና በእንደዚህ አይነት መንገድ ነው ያለው ግንዛቤ። እንደዚህ አይነት ያጋጥምሃል። አንዳንዱ አይነካውም፣ አንዳንዱ መልበስ ይፈልጋል። ውበት አለው ልብሱ፣ የእውነት ስነግርህ በጣም ውበት አለው። ምን ያህል እንደሚያምር ይኸው ውበት አለው። ግን ስያሜው የልብሱን ውበት ገሎበታል። የሆነ ሰዓት ላይ ኮሮና መጣ የተባለ ሰዓት በጣም ብዙ ልብስ ነበረ። እንደውም አሁን ቀስ እየተባለ ኮሮናውም ሰውም እንትን ያለ ሲመጣ እየተሰራ እየተሰራ ፈላጊውም ያው እየበዛ እየበዛ ሲመጣ የልብሱን ውበት መጀመሪያ ከመደንገጡ ባሻገር ሰው እየተረዳው ሲመጣ እየለበሰ የመጣበት ሁኔታ አለ።
በአክሱም ዘመነ መንግስት ገናና መሪ በነበረችው ንግስተ ሳባ ወይም ማክዳ ተብላ በምትጠራው ኢትዮጵያዊት የተሰየመ ባለ አንድ፣ ሁለት እንዲሁም ሶስት መደብ ባህላዊ ልብስ በስፋት በሽሮ ሜዳ ይገኛል።
ይሄኛው አሁን ንግስተ ሳባ ነው። ከበፊትም ያለ የማይወድቅ ልብስ ቢሆን ንግስተ ሳባ ይሄ ከድሮም ስያሜውን ይዞ የመጣ ነው።
ይሄ በ double ወይም በሶስት አይን የምንለው ነው። ይሄ ንግስተ ሳባ በ double ወይም በሶስት አይን ተብሎ የተሰየመው ለምንድን ነው? Material ኡ ተመሳሳይ የሆነና more ውበት እንዲጨምርለት የሆነ የሆነ ነገር create ይደረግበታል። ለምሳሌ የተለመደው ንግስተ ሳባ የቅድሙ በዚህኛው ባያችሁት፣ ይሄኛው ባያችሁት፣ ይሄም በ double ኡ ነው። በ single አለ ደግሞ በአንዷ ብቻ በዚች ብቻ በአንዷ ብቻ በአንዷ ፊት ብቻ እንደዚህ በአንዷ ፊት ብቻ እንደዚህ ይሰራና ከበፊት ጀምሮ የመጣው በዚች በአንዷ ፊት ነው። አንድ ፊት በምትባለው በዚች ነው የመጣችው። አሁን በ double ሆነ የሆነ የሆነ ነገር የጨመርክበት ነው የምትሄደው። ባህላዊነቱን ሳይለቅ የሆነ የሆነ ነገር ደግሞ create እየፈጠርክ color combination ሊሆን ይችላል። የውበቱን ለመጨመር አሁን ለምሳሌ ይሄኛው እንዳየው እዛ ጋር ሁለት ነው ያየው፣ እዚህ ጋር ሶስት ቦታ ነው። አንድ ሁለት ሶስት መደብ በምንለው ነው። ዋጋቸው በጣም ልዩነት ይኖራል። በአንድ ሲሆን ሸማኔው ለኛ የሚያመጣልን ዋጋ አለ። ሁለት ሲሆን የምንረከበው አለ። ሶስት ፊት ደግሞ ሲሆን ያ ነው። ንግስተ ሳባ የተባለበትን ፊቷን just በዛ ጊዜ የነበረውን ወይም በንግስተ ሳባ የነበረ ሰዓት ላይ የእሷን ፊት ወይም እሷን ለማስታወስ ተብሎ ወይም እሳቸው የለበሱት ልብስ ተብሎ ስለመጣ የእሳቸውን ፊት ለማስመሰል ነው።
ይሄን ለመስራት ወደ አንድ ወር አካባቢ ይፈጃል። ከነጥልፉ ሽመና ጋር አንድ 15 ቀን ቢቆይ ጥልፉ ደግሞ አንድ 15 ቀን ይወስዳል። የእጅ ጥልፍ ነው።
ይሄኛውን ተሰርቶ አልቆ በእጅ ጥልፍ ከሆነ እስከ 18 ሺህ ብር ይሄዳል። በሶስት ፊት ስለሆነ በሶስት ፊት ከሆነ በዚሽ በአንዷ ፊት ከሆነ ደግሞ ይሄኛው አንድ ፊት ከሆነ እስከ 9 ሺህ ብር እስከ 8500 ብር ይሄዳል። በእንደዚህ ደግሞ በ double ፊት ወይም ደግሞ መሀል ላይ ይሄው በምታየው ይሄ ደግሞ ሁለት ፊት ነው ያለው። በዚህ ደግሞ ከሆነ እስከ 12 ሺህ ብር ይሄዳል። ይሄን ያህል ነው cost ኡ እየጨመረ እየጨመረ ሲቀንስ ይቀንሳል፣ ሲጨምር ይጨምራል። ከዛም ባሻገር ደግሞ የጥልፉ ይዘት ማለት በማሽን በሲንጀር ሲጠለፍ ያለው ይዘት አለ። በእጅ ስራ በእጅ ጥልፍ ሲሰራ ደግሞ የሚይዘው ጊዜ አለ። ያንንም እጥፍ ነው የምንከፍለው። የእጅ ጥልፍ ሲሆን እስከ 7000 ብር ይጠለፋል። የሲንጀር ከሆነ እስከ 3500 ብር እንደየሰሪው። ሁሉም እኩል አይነት ስራ ስለማይሰራ አሪፍ ጽድት አድርጎ ለሚሰራው 500 ብር 400 ብርም ተጨምሮለት አሪፍ ስራ ይሰሩልሃል ማለት ነው። ሰው የእጁን ጥልፍ ይመርጣል። ለምን ካልከኝ ከድሮም ከጥንትም የአበሻ ባህል ወይም የሀገር ባህል ልብስ የተለመደው በእጅ ጥልፍ ነው ከድሮም። አሁን ነው ተሻሽሎ ጊዜ save ለማድረግ balance save ለማድረግ income ንም ቶሎ ለማፍጠን ነው የሲንጀር ስራ የመጣው። ስለዚህ ሰው ጊዜ ከሌለው ለምሳሌ አስቸኳይ ጊዜውን ገሎ ገሎ ሰርግ ቢኖርበት መቶ በእጅ ስራ ቢለኝ አላደርስለትም፣ እኔም አልቀበልም። ፕሮግራም ነው የምታበላሸው። በሲንጀር ግን ከሆነ ይደርስለታል። በ15 ቀን ውስጥ አደርስለታለሁ። ቀለል ያለ እንደ ጥበቡ ነው። አሁን እኔ የምነግርህ ይሄ ንግስተ ሳባውን ተመርኩዤ ነው የምነግርህ። በሌሎቹ ከሆነ ያው እንደየዲዛይኑ ይለያያል። ቀን በአንድ ሳምንትም የምናደርሳቸው ልብሶች አሉ። ይሄኛውን በእጅ ጥልፍ ከሆነ አንድ ወር ይፈጃል። በስነ ስርዓት አንድ ወር ይፈጃል። በማሽን ከሆነ ግን 15 ቀን ይፈጃል። የማሽን ከሆነ cost ኡ ይቀንሳል፣ ጊዜ save ታደርጋለህ። ጥራት ላይ ግን የእጅን ጥልፍን የሚያክል የለም። የእጅ ጥልፍን በታምር አዎ። ምክንያቱም በመርፌ ነው፣ imagine በጣም ተጠንቅቀው ነው የሚሰሩት። እያንዳንዷን ልቅም አድርገው ነው የሚሰሯት ምናምን። ከዛ አንጻር የእጅ ጥልፉ ይመረጣል።
ታዋቂዋ አሜሪካዊት የሙዚቃ አቀንቃኝ እንዲሁም ተዋናይት ቢዮንሴ በሚሊኒየም ወደ ኢትዮጵያ በመጣችበት ወቅት የለበሰችው የአክሱም ፈትል ባህላዊ ልብስ አሁን ላይ በስሟ ተሰይሞ እንደቀረም ይነገርለታል።
ቢዮንሴ የተባለው ቢዮንሴ ከዚህ በፊት ዛሬ ስንት ዓመት ነው መታ አንድ ፈትል ገዝታ ለበሰች። ፈትሉን ገዝታ ለብሳ ይሄኛው ማለት ነው። ይሄ ፈትል እሷ ፈትል መታ የአክሱም ፈትልን ፈልጋለሁ ብላ ነው መሰለኝ ለበሰች። ከዛን ይሄ ፈትል የተባለው ጥበቦች እያንዳንዱ በማን ተሰየመ? በሷ በቢዮንሴ ተሰየመ። ቢዮንሴ የለም ወይ ይላል። ስለ ጥበቡና ስለ ማንነቱ ግን ያወቀ ሰው አይደለም የሚጠይቀ። ፈትል መልበሷ ፈትል መሆኑን ነው። ፈትል ይሄ አሁን እነዚህ መነኖች ናቸው። ይሄ ደግሞ ፈትል ነው።
አይ ጨራሮ የሚባል ልብስ ነው ማለት እነዚህ የምታያቸው ቅድም ከነገርኩ ነገሮች ላይ ትንሽ ነው ለየት የሚለው። ጨራሮ አይታይ እነዚህ ይታዩሃል አይደል? እያንዳንዶቹ ቀጫጭን ቀጫጭኖቹ ነገር እነዚህ ፈርጦቹ ሸማኔው ጨራሮ ማለት ሸማኔው የሚሰራበት ከ material ኦቹ መካከል አንዱ ናቸው። ሸማኔው የሚሰራባቸውን material ኦቹ እያንዳንዱን ጥራ ብትለኝ ልጠራልህ እችላለሁ። ለምን ያው ስለማውቃቸው። ከላይ መምቻው በእኛ አጠራር ወይም በደቡቦች አጠራር ገፈታ የሚባል አለ፣ ጥርስ የሚባል አለ። ጥርሱ ማለት እያንዳንዶቹ ድሮቹ የሚያልፉበት መንገድ ነው፣ ወይም ደግሞ ሰፈፍ የሚባል ነገር አለው። ከዛ ደግሞ መን ወይም ደግሞ መርገጫ የምንለው ነው። መርገጫው በግራ በኩል ያለውን ስትረግጠው እንደ መኪና አንዱ ከፍ ይላል፣ አንዱ ዝቅ ይላል። አንዱ ረግጠው ዝቅ ሲል በመሀሉ መወርወሪያ የምትባል material አለች። የተደወረውን የምታሾልክ ነገር በእንደዚህ አይነት መንገድ ሽመናው ይሰራል። ይሄኛው ጨራሮ ተብሎ የተሰየመው ከዛ የመጣ ነው። ሸማኔው ከሚሰራበት material አንዱ ጭራሮ ነውና በዛ ስም የተሰየመ ጨራሮ የሚባል ልብስ ይሄ ነው።
አሁን ይህችኛዋ ጥበብ ዳናይት ትባላለች። ዳናይት እሷ የለበሰችው ልብስ በስሟ ነው እየተሰየመ እየሄደ ያለው። አሁን አንድ ዲዛይነሮች የራሳቸው የሆነ ዲዛይን ሲያደርጉ ለብሰውት በራሱ እነሱ ከለበሱ ጠያቂ ደግሞ የሚጠይቀን በማን ነው? በዛች ሰው ስም ነው መጥቶ እየጠየቀን ያለው።
እዚች ጋር አንድ ልብስ አለች። እስቲ እንደ ፋሽን ነበረች የሆነ ሰዓት ላይ መጣችው። ያው የዚችም ልብስ አሁን ዳናይት ነው። አብዛኛው በጣም ብዙ ልብስ ለብሳለች ዳናይት፣ እጅግ በጣም ብዙ ልብስ። እና አብዛኛውን ጊዜ ለመጀመሪያ ጊዜ ዲዛይነሮች የሆነ ነገር sketch አድርገው ለሸማኔ ይሰጣሉ። ለመጀመሪያ ጊዜ sketch አድርገው ለሸማኔ ከሰጡ ሸማኔው ሰርቶ ይሰጣቸዋል። ተሰፍቶ ካለቀ በኋላ ለመጀመሪያ ጊዜ ይህን ልብስ የለበሰችው ዳናይት ነች። በስሟ ነው የተሰየመው ዳናይት። የትኛው ደረጃው ደረጃ ስላለው ማለት ነው ልብሱና በእንደዚህ አይነት ስያሜ አብዛኞቹ ልብሶች ስያሜ የሚያገኙት መጀመሪያ ወይ በለበሰው ሰው ወይ መጀመሪያ ጊዜ ባስተዋወቀው ሰው ነው። አሁን ይሄ አረንጓዴ፣ ቢጫ፣ ቀይ ነው እንደምታየው ሻርቆ በሚባል ስራ ነው ስም አለው። ሻርቆ ነው የሚባለው። ይሄኛው ደግሞ እንደዚህ መስመር መስመር ስላላት ነው ሻርቆ የተባለችው። የራሷ ዲዛይን አላት፣ የራሷ ውርውሮሽ አላት፣ የራሷ ስርዓት አላት። ከዛ ውጪ ደግሞ በልሙጥ አይነት ነገር ለምሳሌ ይሄኛው ሻርቆ ነው ብዬ ሰይሜ ነግሬሃለሁ ስሙን። አራት መን የምንለው ደግሞ አለ። ይሄው አራት መን ወይም በማይሸሸው የምንለው ነው። ይሄኛውን ደግሞ የሚሰሩት አብዛኛውን በእኛ በቆለኞች አካባቢ የሚሰራ ነው። ይሄ መርገጫው material ኡ ሸማኔው ሲሰራው አራት መን ነው መርገጫው ወደ ላይ ወረታች የምትለው አራት ነች እና በማይሸሸው በማለት አይቷል ልዩነቱ። ይሄኛው መስመር መስመር ያለው ነው ሻርቆ የሚባለው ስራ ነው። ይሄ ደግሞ አራት መን ወይም በማይሸሸው የሚባለው የቆለኛ ስራ። ያው ይሄኛው color ኡን የምናመጣው ድርና ማጉ ይነከራል፣ በምትፈልገው color ይነከራል። ከዛ በኋላ ተደርቶ ሸማኔው ደግሞ አዳውሮት ይህንን በሚመስል color combination ይመጣል ማለት ነው። ሞካሽ የሚባል ስራ አለ። ለምሳሌ ሞካሽ የሚባለው ስራ ቅድም ወንድሜ የለበሰው ቲሸርትና ይሄው እዚህ ጋር የምታዩት ካባ የሚሰራበት ይሄው እዚህ ጋር ይሄኛው አሁን ካባ የሚሰራበት ሞካሽ የሚባለው ስራ ነው። ሞካሽ ማለት ለካባ ስራ የምንጠቀመው ነው። ይሄ የምታየው ወርቀ ዘቦ፣ ዘቦ ነው የምንለው እኛ። ጠንካራ ነገር ነው። ወፈር ያለ ጠንካራ ነገር ነው። ይሄ ካባ የሚሰራበት ይሄው ካባው ለምሳሌ አክሊሉ ላይ ያለው በእንደዛ ነው። አሁን እቺኛዋ ይሄኛው የሚደረገው ለምሳሌ የቀሚሱ ከታች ልክ እንደዚህ ተደርጎ ይሰፋል። ይሰፋል ልክ በእንደዚህ አይነት መንገድ ይሄኛው አንዱ አርብ ላይ፣ አንዱ አርብ ማለት አንዷ ወርድ ላይ፣ አሁን እቺ አንድ አርብ ነው የምትባለው። እቺ ፊት ለፊት የምታያት አንድ አርብ ነች። እዚህ ጋር እንደዚህ ተደርጎ ይሰፋና ዙሪያ ይሆናል። ሙሽራ ነች አብዛኛውን ጊዜ የምትለብሰው፣ ለሙሽራ የተዘጋጀ ነው። ካባውም አለ፣ ቀሚሱም አለ፣ ያው ከላይ የምታየው አክሊሉም አለ። በእንደዚህ አይነት መንገድ የሞካሽ ስራ በእንደዚህ አይነት መንገድ ይሰራል። ሞካሽ ከአገር ባህል ልብስ በጣም ውድ ነው፣ ውድ ነው። የሚሰራበትን material ውድ ስለሆነ አሁን ይሄ ሽቦ አገር ውስጥ የለም፣ አገር ውስጥ የለም። Material ኡ ከዱባይ ምናምን ነው የሚመጣው ይሄ ሽቦዋ። ከዛ ይታያል ከጀርባው ደግሞ የእጅ ስራ ነው። ምንድን ነው ይሄ የምታየው ቢጫው ነገር? ሰም ነው። ይሄ የጧፍ ሰም አለ አይደል? በጧፍ ሰም እያጣበክ በመርፌ እያሾለክ እየቋጠርክ የተቋጠረው ነገር እንዳይፈታ ሰሙን ትቀባዋል። ሰሙ ሲቀባ አይተዋል። አሁን የምታየው ከስር ይሄ የጧፍ ክር ነው። ይሄኛው ከጀርባው ነው። የእጅ እደ ጥበብ ሰራተኛው የሚሰራው በዚህ በኩል ነው። ይሄንን ስራ ስትገለብጠው ይሄንን የሚመስል ነገር ይሰጥሃል።